ህጻኖቹ ልጆች የ15 ዓመት ብቻም አይደሉም፣ ገና 15 ዓመት ይሞላል አይሞላም በግምት ዝም ብሎ ና ተብሎ ተዘጋጅቶ እንዳለ ነው። ያንን ወጣት አልቆ ሲመጣ ያንኛው ወጣት ደግሞ ተከትሎ ሌላ ስራዎች እንዲሰራ ዝግጅት ላይ እየተደረገ ነው የነበረው ማለት ነው።
አንድ ክልልን ይዞ ለዛም ክልልን በእውነትን ለመምራት ትቶ ጥቂት ወጣቶችን ሸውዶ እሳት ውስጥ እያስገባ አሁን ኢትዮጵያን ሙሉ ክዷል።
ለህዝብ ትግራይ ብዬ ነው የምታገለው የሚለው ነገር ይሄ ከእውነት የራቀ ነገር ነው። ለምን ብትል በአፋርም ይሁን በተለያዩ ቦታዎችም ብዙ እርዳታዎች እንደሚገቡ ነው ማለት ነው። እስከ እኔ ቤተሰብ የደረሰው ድርሻ ነው የምናገረው። እኔ ከሱቁ ላይ ተደርድሮ ከየትም ማደያዎች የተለያዩ ነገሮችም ታሽጎ ተቀምጦ አንሰጥም እየተባለ ህዝቡ እየተራበ እየሄደ እስካለ ድረስ ለህዝቡ እውነታ ስላልሆነ የሚታገለው ህዝቡም ደግሞ ይህንን ሳያውቅ ቀርቶ አይደለም። ሁሉንም ነገር ጠንቅቆ ያውቃል።
የትግራይ እናቴ፣ የሰፈር ልጆች፣ የሰፈሬ እናቶች፣ ልጆቻችሁ ያጣችሁ ሁላችሁም መልእክት ማስተላለፍላችሁ ልጆቻችሁ የበላችሁ ህወሓት ናት እና ይብቃችሁ በሏቸው። እናንተ ነው ህወሓትን ማስቆም የምትችሉ። በሰራዊት አምፁ፣ ወይ አትዋጉ፣ ወይ ሽሹ፣ ወይ አምፁ። በቃ ህዋ አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች። ተገድጄ አይደለም የገባሁት፣ በፕሮፓጋንዳ ሰለባ ነው የገባሁትና ተገደው የገቡ የቀሩ አሉ። ተመተው የሚያነሳቸው አጥተው የቀሩ አሉ። የትግራይ እናቶች፣ የትግራይ ወንድሞቼ እህቶቼ ሁላችሁ ማለት ነው ወደ ቤት ያልተመለሱ የቀሩ ናቸው። የቀሩ ሁሉ የሞቱ እንዳይመስሏቸው በህይወት የተተው ናቸው።
የነበርኩበት ስራ ኃላፊነት ልዩ ኃይል ኃይል መሪ ማለት ነው። የትግራይ ልዩ ኃይል በሙሉ በረሃ ላይ ጫካ ላይ ገብቶ እያለ የሀገር መከላከያ ሰራዊትን ከየት እንደሚያመጡ ልብሱ አናቅም። ልብስን እየለበሱ የሀገር መከላከያ ሰራዊትን ፈጽሞታል እንዲባል ወንጀል ራሳቸው እየፈጸሙት ነበር የሚሄዱ። ህዝባቸው ላይ ገሎ ይወጡና ሀገር መከላከያ ሰራዊት ነው የገደላቸው እያሉ ነበረ ሲሰሩት የነበሩ። ይሄንን ጠንቅቀን እናውቃለን ማለት ነው።
ህወሓትን ማጥፋት የሚችለው የትግራይ ህዝብ ነው፣ የትግራይ ወጣት ነው፣ የትግራይ እናቶች ነው። እምቢ በማለት ማለት ነው። ብንሞት ህወሓት ታተርፋለች። ይኸው ሞቱ፣ እንደዚህ ያደረጉ፣ ገደሏቸው እያሉ ትርፍ ፖለቲካ ትርፍ ነው የምታስበው እንጂ እናንተ ሞት አያሳስባትም። ኦሮሚያ ላይ አንድ ትግራዋይ ቢሞት ህወሓት ታተርፋለች፣ በሚዲያ ታቀርባለች። ይኸው የሞተ ነው ብላ ብዙ ለጦርነት ለማማገድ ማለት ነው። የእናንተ ሞት አይደለም የሚያሳስባት። እና አውጡት ከልባችሁ። በቃ እንደ ሰው ኑሩ፣ እንደ ሰው አስቡ። እንደ ሰው የሚያስቡ ሰዎች አይደሉም እነሱ። ምንድን ነው የሚለው? የትግራይ ከፍታ በኢትዮጵያ መቃብር ነው ነው የሚሉት። እንዴት ነው ኢትዮጵያን ቀብረህ ከፍ የምትለው? ሞተ ምናምን ሚሊዮን ቀብረህ እንዴት ነው ሊያስፈጅህ ነው? በሁሉ በጠላትነት እንድትፈረጅ ያደርጉሃል። መከላከያ በሰላም ነው የሚቀበለው። የአማራ ሚሊሻ ወይ ፋኖ ልዩ ኃይል ካገኛችሁ ግን ይገድላችኋል። እኔ የያዙኝ አጃጅ ሜዳ የያዙኝማ ሚሊሻዎች ናቸው። ተንከባክበውኛል። ምግብ አውልተው ነው ከደከመህ እረፍ፣ እግሬን አውቀው እንደተመታህ አውቋል። ደንዝዣለሁ። የደከመህ ቦታ እረፍ ይሉኛል፣ ንገረን ይሉኛል። ምግብ ከማህበረሰቡ እያመጡ እንትን ያደርጋሉ።